ማለት ነው። ዘጋይብኝ። ደንግጬ ነበር። አስለ ውሎዋን እየደወለኝ ዝም ብያት ነበር። Prank ለማድረግ አስቤ ኧረ መጣኝ። ሙነሽ ነው የምትዘጊው? ሙነሽ ነው የምትዘጊው? አይደለም። አልቀረብሽም። አሞኛል የምር። በሞት አስተግፊሩላህ በስመ አብ። ኧረ አስታፈሪ እናቴ ወገን አንዴ እንኳ ሳልወልድ በሞት ብሽን ተርፊ። ቆይ አልተመለስኩም። እምረባ ሁኜ ምን ላርግልሽ? ምን ላርግልሽ? እና እንደዚህ አይደለም። የሆነ ቦታ ሄጄ ነበር፣ ለዚያ ነው። ሰላም ሰላም፣ ውድና እየተከበራችሁ YouTube ተከታታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም የተዋህዶ ልጆች እንኳን ለብርሃነ መስቀሉ በሰላም በፍቅር አደረሳችሁ አደረሰን። ምንም እንኳ አዲስ ዓመትን እንዲሁም ደግሞ በአሁኑ መስቀልን ቤተሰቦቻችንን ድምፅ ሳንሰማ ብናሳልፍም ብቻ እግዚአብሔር የተመሰገነ ይሁን። ሰላም እንደሚሆኑ ደህና እንደሚሆኑልን ተስፋ አለኝ። Prank ላደርግ ነው ዛሬ ጓደኛዬን። አብራችሁን ቆዩ፣ ተከታተሉኝ እስከ መጨረሻው ቪዲዮውን ተከታተሉ፣ ከተሳካልኝ ማለት ነው። Prank ማረጋትኝ 3 ቀን ሙሉ ስልክ አላነሳሁላትም። እኔ prank ለማድረግ አስቤ ነው። Prank ለማድረግ አስቤ ነው። 3 ቀን ሙሉ prank ለማድረግ ሳላሰብኩኝ record እፈልግሻለሁ እያለ record እያደረገ በተለያየ ስልክ እየደወለኝ አላነሳሁላትም። እንድትደነግጥና እውነት እንዲመስልልኝ ፈልጌ ማለት ነው። እና ውድ ቤተሰቦች ዛሬ የምርዋም የተናደደው record ዷን ሰምቼው ቅድም ሰዓት ላይ አልተኛይ ከሆነውን ካነሳይልኝ prank ላረጋት ነው። እንግዲህ ጓደኛዬ ናት ማለት በእኔ በኩል ያለውን ነገር ታውቃለች፣ እኔ ምን እንደሆንኩኝ ታውቃለች። እና በምነግራት ነገር ታምነኛለች ወይስ አንቺ አታረጊውም ብላ ትከራከረኛለች። በዚሁ መታረቂያ የሆነኛል። 3 ቀን ሙሉ ለፍታለች። የምር በጣም እንደተናደደብኝ እርግጠኛ ነኝ። እና ውድ ቤተሰቦች አብራችሁን ቆዩ፣ ተከታተሉኝ። ቪዲዮ እስከ መጨረሻ አይታችሁ like ማድረጋችሁ እንደውም አትርሱ። አይከፈልበትም፣ ምን ችግር አለው? እና አብራችሁን ቆዩ። ይሳካልሽ በሉኝ። እኔ ራሴን የ prank መሆኑ አስረን prank ሳረግ ዘጋይ ዘጋይብኝ። ኦንላይን ናት ግን ዘጋይ ቀያለኝ። ልቆጣ ነው።
የምትዘጊው አንቺ? አሎ፣ ምንሽ ነው ቀይ የምትይኝ?
ምን ፈለግሽ?
አልገባኝም ማለት።
ኧረ ከእንግዲህ በኋላ እኮ ሰው ማመን ቀረ እኮ። እኔ በእንዲህ አይነት ደረጃ አንቺን አልጠበቅኩም ነበረ።
ኧረ
ይሄ ሁሉ ሰዓት እየደወልኩልሽ እያልኩልሽ አረቦቹ ጋር ተጣልተሽ ሸራ ላይ በወደሽ መንገድ ማን አላት ብለሽ አስበሽ ነው? እኔ አንቺ ነሽ ያለሽኝ ብዬ ነግሬሽ አልፋኝ እንዴት ነው ይህን ያህል የምትይው ማለት ነው? አልገባኝም ግን።
አትጃጃይ የሞትሽ ስራ ላይ ልሆን እችላለሁኝ ወይም ደግሞ አልተመቸኝ ሆኖ ይሆናል። ግዴታ እኔ 24 ሰዓት ስልክ ላይ ቁጭ ብዬ የአንቺን መልእክት መመላለስ የለብኝም።
ሁሉም ስራ ላይ ነው፣ ሁሉም እንትን ነው። ግን ቢሆንም የሰው ልጅ አሁን እየተደወለበት አንድ አንስቶ ኧረ ምንድን ሆነሽ ነው ይባላል። እንደምን ችግር አለው? እየደወልኩብሽ record ኤን እያዳመጥሽው እያልሽው እየመጣልሽ ነው ሁሉም ነገር። ለምንድን ነው ግን የማትመልሺው?
አልተመች
በጣም ትገርሚያለሽ። እኔ በእንዲህ አይነት ደረጃ አልጠበቅኩትም ነበር።
የእኔ ውድ አሁን ረጋ አድርጊው ደምሽ ከፍ እንዳይልብኝ ማለት ነው። በሰዓቱ ችግሬን ተረጂኝ ምን ሆነሽ ነው ብለሽ መጀመሪያ ጣሪ። እኔን ቀይ ከማለትሽ በፊት ሲመቸኝ ደወልኩልሽ አይደለም? ምንም አትሆኝም።
ምንም አትሆኝም። ለምንድን ነው ምንም አልሆነም? ያለሁት እኮ አረብ ሀገር እኮ ነው። አረቦች እኮ ይቀያየራሉ ይላሉ። የሰው ልጅ ደግሞ አንድ ነገር አልሆነ ሰባት አይደውልም። አንዴ ሁለቴ ለሰላምታ ይደውላል። ይሄን ያህል እየፈተፈቱብሽ አትበልሽ ጭራሽ።
በቃ
በሰላም ነው ነግሬያታለሁ። እኔ ማንም የለኝም ሀገር እያልኳት ምንድን ነው ብዬ ነው።
አንቺ አትጃጃይ፣ ገደል ግቢ ስትፈልጊ። ሀላስ አልተመቸኝም። አሁን ስደውልሽ ለምን ቀይ ትይኛለሽ? እሺ
ምን ልትሰሪልኝ ነው? አሁንማ የምትደውይልኝ አንቺ ሲመችሽ ብትደውይልኝ ሌላ ሰዓት ግን አታነሽልኝም። እኔም ከስር ስደውልልሽ አትመልሽም።
አልተመቸኝም። ወደ ቤት ሄጄ ነበር አጋጣሚ። ኧረ
ኧረ ችግር ያለው ቤት ብታወጪ አንዴ ብድርግ አድርገሽ ስልክ እንኳን የምታውቀውን ሰው እኮ የማይታወቅ ሰው እንኳን አንስተሽ ኧረ ምንድን ሆነሽ ነው ይሄን ያህል የምትደውይው ይባላል።
ስሚ፣ የሄድኩት እኮ ስልክ ላወራ አይደለም። በፈለግኩበት ሀጃ ሄጄ እኮ ስልክ ላወራ አይደለም። የፈለግኩትን ሰው አግኝቼ እሱ ጋር ልጫወት ጊዜ ላሳልፍ ነው። አላላላ ሌላ ቦታ ሄጄ ነበር። ማለሽ ሌላ ቦታ ሄጄ ነበር። ምን መዲቱ ሌላ ሰው ማግኘት አትችልም አልሽ። ለዚያ ነው ስልክ ያላነሳሁልሽ። ይቅርታ። ምን አገባሽ? ኧረ እንግዲህ ምክንያት ነገርኩሽ፣ ስልክ ያላነሳሁልሽ ምክንያት።
ምንም ቢሆን አሁንም ስትደውይ ስዘጋብሽ የገባሻን ብዬ ነበር። አሁንም ስትመልሽ መፈለግ ብዬና ይህን ልናገርሽ ነው እንጂ የመጣሁት ሌላ ነገር አይደለም።
ሞሎ አንድ ሰው ማለት ነው ይቅር በል ይቅር እንድትባል ይላል መጽሐፉ። አንድ እኔ ጥፋቴ ሳህ ጥፋቴ ነው፣ ግን ደግሞ ሰው ጋር ስለሆንኩ በሰዓቱ ስልክ መያዝ አልቻልኩም። ገባሽ? ደግሞ ስልክ ላወራ አይደለም ሰው ጋር የምገናኘው። ስራ ቦታ ሲሆን ታውቂኛለሽ፣ ቶሎ ነው የማነሳው። ምን አልሽ? አትጠይቂ። እሱን ለምን ትጠይቂያለሽ? ነውር ነውር ጀባ።
ለምን ነው ምንድን ነው ነውርነቱ? ንገሪኝ። ወይ ልደሽ ነው?
ከሆነ ቤት።
እሺ እባክሽ፣ ከሆነ ቤት ምንድን ነው ይሄን ያህል ሰው የማይነገር ነው እንዴ? ጓደኛ መሆነ ጓደኛ ነው፣ ሴት መሆነ ሴት ናት፣ ወንድ መሆነ ወንድ ነው። ለምንድን ነው ድብቅ ድብቅ የምትይው?
ወንድ ነው።
እኔ በቅርበቱ እየመጣሁ
ምን ነው ጸጥ አልሽ? አንቺ ወደቅሽብኝ።
እኔ በዚህ ይህንን ወሬ መቼም እኔ እንጃ። ኧረ እኔ አላምንሽም። ጉድ እኮ ነው። በዛሬ ሰዓት ማን ነው የሚታመነው ግን?
አልገባኝም። ለምን አታምኝም?
ይህንን ደረጃ ይህንን ስራ ታደርጊዋለሽ ብዬ ነው አላምንሽም።
ኧረ ሴትዮ 30 ዓመት እኮ ሊሞላኝ ነው።
ለምን 40 ዓመትም ይሙላሽ ኑር ነው። እኔ ኧረ ዛሬ እንደው አሳን ሰውማ ምን ቀብሮ ነው። እሺ እናት ወየ አይ ከእንግዲህ በኋላ በስልኬም እንዳትደውይብኝ እሺ።
ስታስጠሊ።
የኔ ፍቅር አትጨናነቂ፣ ጉልበትሽን አስምሻል።
እዚያ ሆነሽ ነው እኔ ስደውልልሽ አላታነሻቸው እዚያ ሆነሽ ነው።
ጉልበትሽን እንዲስም አደርገዋለሁ።
በዚህ ደረጃ አልጠበኩሽም ነበረ። ለብዙ ደረጃ ቆየታችሁ የቆየው ግን አንቺ በዚህ ካረባ ነገር
ምን አይነት ኧረ ስሞትልሽ ምን አይነት ደረጃ? አንቺ ዘጋይብኝ እንደ ወየ እምዘባረቀው እሷ እንድትረጋጋ ብዬ ነበር። ተናዳብኛለች። ማርያም ፍርዷም ፍርዷ ነው። 3 ቀኗ ዝም ካልኳት ለ prank ብዬ ይቅር ይበለኝ። እሪ ደግሞ ታጋሽ ነበር። እንደዚህ አይነት አነጋገር የላትም። እንዴ እኔ እኮ አንቺን ይቅርታ ለማለት እኔ እኮ ይሄን ነገር እኮ ላወራ ፈልጌ አይደለም። ገባሽ? በህይወቴ ውስጥ ሚስጥር ብዬ የሚይዘው የራሴ የሆነ ሚስጥር አለኝ። ግን ለአንቺ ማወራሽ ደግሞ አንቺ እንድትረጅኝና ያላነሳሁልሽን ምክንያት እይዋ እንደዚያ ከሆነ ሰው ጋር ከሆንሽማ ችግር የለውም ስራ ቦታ መስለሽ ነው ብለሽ እንድትረጅኝ እኮ ነው ይሄን የምነግርሽ። ኸይር ኢንሻአላህ። አበዛሽው፣ ጥጋበኛ።
ኧረ ምን ብዬ ነው የምረዳሽው? ጉድ እኮ ነው። እንዲህ አይነት መጥፎ ቦታ እየሄደ ጓደኛዬ እንዴ! ኧረ እኔ አልረዳሽም።
ምን ማለት ነው መጥፎ ቦታ? እኔ የምፈልገው ቦታ መሄድ አልችልም እንዴ?
የምትፈልግ ነው ማውራት። እኔ እንዲህ አይነት ነገር አይገባኝም። ማታ እንዲህ አይነት ጓደኛም የለኝም። ይሄንን ደውል ከዛሬ ጀምሮ ስልኬን ባትደውይልኝ
ምን ባለክ?
ክሪ ምን ታደርጊልኛለሽ? እንዲህ አይነት ጓደኛ ይቅርብኝ።
ኧረ ይቅር ይበልሽ። ይሄ እኮ የኔ ህይወት ነው። ገባሽ?
ህይወትሽ ህይወት ነው፣ ግን ቢሆንም የጓደኛ ህይወት እየተበላሸ አብሽሪ ቀጥይበት አላለሽም። ነውር ነው፣ በጣም ይከብዳል።
ምን ነው አንቺ እኔ ካጭኝሻለሁ አልሽ?
ነገ ጧት ነገ ምን እንደሚሆን አንቺ ትመክሪኛለሽ እንጂ እንዲህ አይነት ነገር ገደል ግቢ አትይኝም። ስለዚህ እኔም ባለኝ ቅዋ እናንተን አንቺን መምከርና ወደ ጥሩ ቦታ እንድትመለሽ ማድረግ አቻልኩኝ አደርጋለሁ እንጂ እንዲህ አይነት ነገር እንኳን አልቀበልም።
ላላላ አዳምጪኝ ሙሉ ስሚ፣ አንድ ነገር ልንገርሽ። ሁሉም የራሱ የሆነ ታሪክ አለው። ገባሽ? ይሄ ደግሞ የኔ ህይወት ነው። እርግጥ ልክ ነሽ፣ ጓደኛዬ ነሽ፣ ሊሰማሽ ይችላል። ግን ደግሞ እንደሚሰማሽ
ልክ ነሽ። ሁሉም የሆነ ታሪክ አለው። ሁሉም የሆነ ነገር አለው። ግን ቢሆንም አሁን በአሁኑ ሰዓት ኧረ በጣም ይከብዳል።
ስሚ ደግሞ እኮ ሲያምር ምርጥ እኮ ነው።
ኧረ ተጃጃ ላይ አሁን ጭራሽ አሪፍ ፈለገሽ በቁም ነገር ሀገር ቤት ቤተሰቦችሽን ልኮ አስልኮ አስለምኖ ያግባሽ እንጂ አይደል በእንዲህ አይነት ደረጃ የሚወድሽ ሰው በእንዲህ አይነት ደረጃ
ጠይቅ እስኪ ጦርነቱን አጥፊውና ያስጠይቅ።
ገባ ታዲያ ይጠብቅ። ለምን ሀገራችን አሁን ተኩስ ነው መጠበቅ አለበት።
እኔ አልጠብቅም።
ሀገሩ እስከሚረጋጋ ድረስ የሚወድሽ ኧረ ቆሊታ ምን ነው ቆለሽ እኔ ያህል አታርግብኝ።
አበዛሽው። ታጃቅሽ እኮ ነኝ።
ኧረ ልጅ አታስጠልኝ ወደ
ሴትዮ።
ኧረ ሳቲ ብለሽ
አሁን ታርቀናን ወይስ አልታረቅንም? ይሄን ሁሉ ለፍልፌ ለፍልፌ ላወራሽ አልፈለኩም ነበር ባትላደጅብኝ።
መቼም ይቅር አላለሽም። በጣም ነው የተናደድኩብሽ። በጣም ነው ያዘንኩት።
ይቅር ይበልሽ። ምነው እኔ ቆይ ቆይ ቆይ፣ ኧረ ሌላ ምንም አላለም። እንዲሁ ስሜቷ ይቋረጥ ያው ስረግብሽ ነበር።
ኧረ እባክሽ እርግማን የለሽም ጭራሽ ስሜቷ ይቋረጥ። አንቺ ግን ደህና ነገር ይነገራል አሉ። ጭራሽ ስሜቷ ይቋረጥ። ለምን ያንቺ አይቋረጥልሽም?
እየየወሽ እየረበሽን ነበረ።
አረ ቆይ አንስተህ ምንድን ነው ምንድን ነው አይባልም እንዴ? ይሄን ያህል ሀኔ የበለጠብሽ?
ቀዳል
ኧረ በዚህ ደረጃ።
አንጀቷን ቆረጡ።
ላኢላሀ ኢለላህ። ኧረ እንደው በጣም ተበላሽተሽ አንተ ጓደኛ ወደኋላ ትመለሽ እናቴ። ተይ ተይ፣ እንዲህ አይነቱ ነገር አሳን አይረባሽም።
ምን ማለት ነው አልገባኝም። ይሄን እኮ አንቺ ታውቂዋለሽ እና ከእሱና ከአንቺ ማንኛው እንደሚበልጥብኝ ታውቂያለሽ አንቺ ራስሽ። ኦ
አውቃለሁ። እኔ እርግጥ እሱ ጋር እኩል አድርጊኝ አልልም፣ ግን ቢሆንም ነውር ነው ይህ ነገር ሁልጊዜ ሲደወል ያለነው ስደት ላይ ነው። አረብ ሀገር ነን። ምን እንደሚደርስ ምን እንደምንሆን አይታወቅም። የሰው ልጅ ምን እንደሚሆን ደቂቃ በደቂቃ አረቦች ናቸው ይቀየራሉ። ግን ይሄን ያህል ሰዓት እየደወልኩብሽ ኧረ ምንድን ሆነሽ ነው ምናምን ይባላል። ምን ችግር አለው? አንድ ደቂቃ እኮ በቂ ነው።
ቆይ አንቺ ቆይ እኔ የማዲቱ ስልክ ብቻ ነው እንደሚታይሽ፣ ወደ ሌሎቹ አትደውይም?
ሌላ ነገር እኮ አላለሽም።
ለምን ትረብሽኛለሽ?
ወደ ሌሎች እንደማልደውል ታውቂያለሽ። አንቺ ራስሽ ጠንቅቀሽ ታውቂያለሽ። ወደ ማንም እንደማልደውል፣ ማን ጋርም እንደማልደዋወል፣ ማንም እንደሌለኝ እዚህ ሀገር ታውቂያለሽ። ሁሉንም ነገር እያወቅሽ ነው የምታጠፊው።
ጓደኝነት እንደዚህ ከሆነ ይቅር ነው።
አዎ ይቅር። ከሀ የማይደርስ ጓደኛ ምን ጓደኛ ነው? ይሄ እኮ ጓደኛ
ለማንኛውም prank ተሰርተሻል። ወዴት አባቴ ልሂድ ብለሽን አንቺን ሳላስፈቅድ።
እሺ እባክሽ prank
Prank ነው። ወደ ስራ ተመልሻለሁ። ጓደኞቼ ጋር ተለያይቼ እና ስላላነሳሁልሽ ይቅርታ። ያኔ prank
በህይወትሽ እንደዚህ እየተጫወትሽ ነው prank የምትይው? ኧረ በጣም ትገርሚያለሽ።
ይሄ ምንድን ነው? ህይወት ማለት ህይወት። ኧረ ወየው እንዴት ዛሬ ታሳብደኝ ነው ዘጋኝ። እሺ ውድ ቤተሰቦች ዘግታብኝ ወጣይ። እስኪ ልሞክርላት እናንተ ፊት ይቅርታ ብታረግልኝ። Prank ኡ ሰርቷል ወይ ሰርቷል? መቼም ሰምታችኋታል። ሳልደብቅ ሁሉንም ነገር ነው። እኔ የተደበቀ ህይወት ስለሌለኝ ለዚያ ነው ቪዲዮ ላይ የማወራው እንጂ የተደበቀ ህይወት ቢኖረኝ ኑሮ እንደዚህ ብዬ አላወራም። ማለት እዚህ ላይ ቪዲዮ ሰምታችሁ እንደዚህ ታደርጋለች ልትሉኝ ትችላላችሁ፣ ግን አይደል መሆንን እንጂ መባልን አልፈራም። አንቺ አፈር በይ ውሻ። ኧረ እኔ መድቱ እንደዚህ እንደማላረግ ታውቂ ይሄ እንደማላረግ ታውቂያለሽ። አመንሽኝ ወይስ እኔ እንዲህ አይነት ጓደኛ እንዳለኝ አላውቅም ነበር። እኔ በዚህ ደረጃ ነኝ እመዘናለሁ። በዚህ ደረጃ እንዴት በቀላሉ አመንሽኝ? እንደ እባብ ነው የምጠመጠምባት።
ምክንያቱ እኮ ደወልኩልሽ በሰዓቱ ከፍቶኝ ወደ መታ ደወልኩልሽ።
ከስማ እኔ እኮ የኔ ውድ እኔ እኮ አንቺን የማወራበት ሰዓት ሰፊ እንደሆን ታውቂያለሽ፣ ለአንቺ ቦታ እንዳለኝ ታውቂያለሽ። ነገር ግን እኔ prank ለማድረግ ስላሰብኩኝ ነው፣ እንድደነግጭ እንድትናደጅ ስለፈለግኩ ነው። ተረጀኝ خلاص خير ኢንሻአላህ።
አንቺ ጓደኛ prank ነው ይባላል። ኧረ ነውር ነው። መጀመሪያ ላይ አላመንኩሽም፣ ግን የምሬን ነው ስትይኝ ምን አይነት ጉድ ነው ብዬ ግራ ገባኝ እራሱ።
ቆይ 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 ቆይ፣ ግን እኔ ምንም የገረመኝ ነገር እንዴት በቀላሉ አመንሽኝ? ማለት እኔ እዚህ ደረጃ ደርሳለሁ? ተናገሪ።
አላመንኩሽም መጀመሪያ ላይ ግን እሱ ጋር ቆይቼ ነው ያላነሳሁልሽ ምናምን ስትይ አመሳሰልሽው። እንዴት ላድርግሽ ታዲያ እኔ ተመሳሰለብኝ እንጂ እኔ ውስጤ ራሱ ምን ብሎ ያላመነልኝም ቆየ። ግን እሱ ጋር ያላነሳሁልሽ ምናምን ስትይ voice እያረኩልሽ ነው፣ እየደወልኩልሽ ነው፣ ቀጥታ መስመርም በኢሞም በዋትስአፕ በሁሉም ነገር እየሞከርኩ አላነሳም ስትይ አሁንም ደግሞ ስትጨምሪ ተናድጄ እያለሁ ታክለሽ እኮ ስታናድጂ ምን ላድርግ ታዲያ?
ትቀይር። ወይኔ ዘግታብኝ ወጣኝ። ኧረ ይቺ ደነዝ خلاص አለሽ አለኝ። እንደዚህ ወማ የተዘጋ መስሎኝ ሰዎቹ መጥተውብኝ እኔ ለፍ አንቺ ሙሉ ሸበካ ወስዶታል። ድንገት አልሰማኝም። እቺ ደነዝ እያሁን ትገለኝ ነበር። እና ዩቲዩብ ተከታታዮች ቤተሰቦች፣ እህት ወንድሞች፣ እንግዲህ ውድዋ ጓደኛዬን ሰምታችኋታል። ሸበካዋ ይዟት ነው መሰለኝ ጸጥ ብላ ቀረኝ። በዚህ አጋጣሚ ኸላስ እንደሰማችሁት ነው መጨረሻውን እኔ ላሰናብታችሁ። ሰላም አላላችሁ ሸበካዋን ቢሆን ነው መሰለኝ ሙሉ ኸላስ እሷም ሰዓት ስለሄደ ትተኛ። በያላችሁበት ሰላማችሁ ይብዛልኝ። እንደተሳካልኝ ተስፋ አደርጋለሁ። በተናገርኩት ነገር እንዳትሰድቡኝ አማና። ያው ታውቃላችሁ እንዲህ አይነት ነገር ካልሆነ ሰው ማየት አቅቶታል። አሁን እንግዲህ እንደዚህ እየተበጠረኩኝ ከምሰራ ቤት እያጠብኩኝ ለእናንተ ባሳየ ይህን እንጂ የምትከታተሉኝ ቤትን ማጥብበትን ስራ የያዝኩበትን አትከታተሉኝም እና ስለዚህ ይህን ስላወቅኩኝ ነው ባፌም ቢሆን ፈጣሪ የማይፈቅደውን ነገር እንዳወራ የተገደድኩት። ለማንኛውም ሰላማችሁ ይብዛልኝ። ቪዲዮ እስከ መጨረሻ አይታችሁ like ማድረጋችሁን አትርሱ። መልካምነት ለራስ ነው። እስከ መጨረሻው በጎኔ እንድትሆኑ ፈልጋለሁ። ሰላማችሁ ይብዛልኝ። በድጋሚ ቪዲዮ እስክንገናኝ አብያችኋለሁ።